ከውጭ ሀገራት ጣልቃ ገብነት ነፃ የሆነችና ሉዓላዊነቷን ያስከበረች ኢትዮጵያ መገንባት እንደሚገባ ተማሪዎች ተናገሩ። የ No More ወይም በቃ እንቅስቃሴ በባህር ዳር ከተማ የሚገኙ የትምህርት ቤት ተማሪዎች አካሂደዋል። ሰላማዊት ነጋ ዝርዝር አላት።
በዓለም ለመጀመሪያ ጊዜ በጥቁሮች ምድር ነጭን ድል የነሳች ሀገር ናት ኢትዮጵያ። ይችን የተከበረች ሀገር ለማዋረድም አሜሪካና ምዕራባውያን የተለያዩ ምክንያቶችን በመደርደር እጃቸውን በኢትዮጵያ የውስጥ ጉዳይ ላይ አስገብተው ሀገሪቷን ለማፈራረስ እየሰሩ ነው። ከዚህ ድርጊታቸው እንዲቆጠቡም No More ወይንም በቃ የሚሉ እንቅስቃሴዎች በኢትዮጵያውያንና በኢትዮጵያ ወዳጆች በተለያዩ የዓለም ክፍሎች ተደርገዋል። በባህር ዳር ከተማ የሚገኙ ትምህርት ቤቶችም ይህንን ተቃውሞ ተቀላቅለው ድምጻቸውን አሰምተዋል። መረከብ የሚፈልጓት ኢትዮጵያ ሉዓላዊነቷን የጠበቀችና ከውጭ ጣልቃ ገብነት ነጻ የሆነች እንድትሆንም ተማሪዎች ጠይቀዋል።
የተለያዩ ሀገራት የኢትዮጵያ ውስጥ ጣልቃ በመግባት ሀገራችን ለማፈራረስ የሚያደርጉትን ጥረት በተግባርም እንዲሁም በሚዲያም በተለያዩ ነገር እያየን ነው። እኛ ደግሞ ይህን ነገር እንቃወማለን። ነት ማለት አሸናፊነት ነው። ከዚህ በፊትም ተሞክሮ የተለያዩ የምዕራባውያን ሀገራት እና አሜሪካን የመሰሉ ሞክረው አልተሳካላቸውም። አሁንም እኛ ልጆቿ እያለን ኢትዮጵያ አትፈርስም፣ ወደፊትም እናስቀጥላታለን ኢትዮጵያን ብለን ነው ለመቃወም ነው የወጣነው።
ሀገራችን የምዕራባውያን ጥገኛ እንዳትሆን ወይም ደግሞ ሁላችን ያለንበትን ሁኔታ በያለንበት የስራ ዘርፍ ተማሪዎችን በመማር፣ ሰራተኞችን በስራቸው፣ ሁላችንም አጥርተን ስራችንን በዋናነት እንድንሰራ ወይም ደግሞ ሁላችንም ውጤታማ እንድንሆን እንጠይቃለሁ።
ከውጭ ሀገር ጣልቃ ገብነት ነፃ የሆነች፣ በአፍሪካ ተፈሪ የሆነች፣ በምስራቅ አፍሪካ በኢኮኖሚ በፖለቲካ የአፍሪካን አጠቃላይ ፖለቲካዊም ኢኮኖሚያዊም የምታንቀሳቅስ፣ በዓለም ተፈሪ የሆነች፣ ከነ ቻይና ከነ ሩሲያ እና ከነ አሜሪካ ተርታ በእነሱ ያህል ተፈሪነት ያላት ኢትዮጵያን ልክ ጥንትም ያን ያህል ገናና እንደነበረችው ወደፊት አውሮፓ ዛሬን ጣልቃ እንደገቡባት አውሮፓ የሚፈልጓት ኢትዮጵያ መሆን መቻል አለበት።
በኢትዮጵያ ላይ ጫና እያሳደሩ የአሸባሪውን የትግራይ ወራሪ ቡድን የሚደግፉ ሀገራትም ከድርጊታቸው እንዲቆጠቡ መልእክት አስተላልፈዋል።
ኢትዮጵያን መንካት ማለት ረመጨት የጠፋ ረመጨት መስሎ አለ። ያን ረመጨት ብትነኪው አመድ ነው የሚመስለው፣ ብትነኪው ይባላል። ስለዚህ ኢትዮጵያም እንደዛ ነው። ስለዚህ ሁሉም ስለሚታገል፣ ሁሉም ስለተነሳ እናሳፍራችኋለን የሚል መልእክት ነው ያለን። ከሚያፍሩት ቢተው ማለት ነው።
አሸባሪውን ድርጅትን በመደገፍ የሚመጡ አሉበት። ይህም ደግሞ ስንል እነ ቢቢሲ፣ ሲኤንኤን ወዘተ የምዕራባውያንን ተጽዕኖ የራሳቸውን አጀንዳ ወይም ደግሞ false narrative እና fake news የሚሉትን በመጠቀም እነሱን የእኛን ለማጥቃት እየሞከሩ ነው። ስለዚህ ይህንን ደግሞ እንዲያቆሙልን ወይም ደግሞ No More የሚለውን movement support እናደርጋለን። No more።
የአማራ ክልል ተማሪዎች ማህበር ፕሬዚዳንት አቶ እሸቱ ጌትነት በሀገር ምስረታ ቀደምት የሆነችውን ኢትዮጵያን ለማፈራረስ የሚጥሩ የውጭ ሀገራት ከድርጊታቸው እንዲቆጠቡና ኢትዮጵያውያን ሀገራቸውን መጠበቅ የሚችሉ፣ የውስጥ ጉዳያቸውንም መፍታት የሚችሉ ሕዝቦች ናቸው ብለዋል።
ጉዳዮቻችን በእኛ በልኩ በቅጡ ማድረግ እንችላለን። በሌላ መልኩ ደግሞ የሚያደርጉት ነገር ሁሉ እዚህ የመረጡት ቦታ ልክ አይደለም፣ የሚፈጸምበት አይደለም። ያውቁታል። ከምንም ጀምሮ ኢትዮጵያ የሚባል እነሱ ምንም ሳሉ ኢትዮጵያውያን ነበር። እነሱ ምንም ሳሉ የተሰነደ ሕግ ነበረን። ስነ ልቦናችን፣ ሌላው ማህበረሰባዊ ስሪታችን ይህን የሚቀበል አይደለም በፍጹም። ምናልባትም ልንደክም ነው የምንችለው፣ ልንወድቅ ግን ብንመነምን እንኳ የማንበጠስ ሰዎች ነን፣ ኢትዮጵያውያን ነን።
የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ በውጭ ሀገራት ጣልቃ ገብነት ብዙ ሀገራት ፈርሰዋል፣ ኢትዮጵያ ግን አትፈርስም፣ ሀገር ተረካቢ ተማሪዎች የሀገራቸውን አንድነት እንዲያስጠብቁ መልእክት አስተላልፈዋል።
ትናንት አሜሪካና መሰሎቿ ምዕራባውያን በርካታ የዓለም ሀገራትን ሲበትኑ ኖረዋል። ለዚህ ማሳያ አፍጋኒስታን፣ የመን፣ ኢራቅ እና የመሳሰሉት በመካከለኛው ምስራቅ ያሉ እንደነ ሶሪያ ያሉ ሀገራት በምዕራባውያን ሴራ ወድመዋል። እኛ ኢትዮጵያውያን ግን ቀድመን የምዕራባውያንን ሴራ ስለምናውቅ የእነሱ ጫና ሳይበግረን አሁንም በፍጹም አንድነትና ወንድማማችነት የተደቀንብንን አደጋ እየመከትን እንገኛለንና ይህ ኃይላችን ተጠናክሮ እንዲቀጥል መላ ተማሪዎች በተለይም ይህ የሚመጣውን ሀገር ተረካቢ ትውልድ ናችሁና በፍጹም ወንድማማችነትና አንድነት ጠንክራችሁ በሀገር ወዳድነት ስሜት እንድትንቀሳቀሱ አደራ እያልኩ ድሉ የኛ ነው፣ ማሸነፋችን አይቀሬ ነው። እናሸንፋለን።
የሃይማኖት አባቶችም ኢትዮጵያ በጠላቶቿ ሴራና ተንኮል የማትፈርስ ሀገር መሆኗን ተናግረዋል። በእንቅስቃሴው በባህር ዳር ከተማ የሚገኙ ከ30 በላይ ትምህርት ቤቶች ተሳትፈውበታል። የ No More ወይም በቃን እንቅስቃሴ በሌሎች ከተሞች እንዲካሄድም መርሃ ግብር ተዘጋጅቶለታል።